ሰላም ሰላም ኢትዮጵያውያን ኤርትራውያን፣ እንኳን ለእናቶች ቀን አደረሳችሁ አደረሰን። ለኔ ድርብ በዓል ነው። እግዚአብሔር ይመስገን ማለት እችላለሁ። ግንቦት ወር የተወለድኩበት ነው። እግዚአብሔር ይመስገን እድለኛ ነኝ ማለት እችላለሁ። ስራዬን የሚያገኘሁበት ወር፣ የምጀምርበት ወር ሊሆን ነው። ልደታ፣ ግንቦት ልደታም እመቤታችን የተወለደችበት ቀን ነው እና first መጀመሪያ ግንቦት ላይ የተወለዱ ሰዎች ስራ ይበዛባቸዋል። በራሳቸው ጥረው ግረው በጣም ብዙ ስራ ይበዛባቸዋል ሲባል ሰምቻለሁ። በዘልማድ ማለት በኢትዮጵያውያን፣ መቼም እኛ ኢትዮጵያውያን ብዙ የምንናገራቸው ነገሮችም like የማይመስሉ ቢመስሉም በጣም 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 ነው እኔ እንትን የምለው ማለት ነው እማምነው። ይነቀኝ Anyway, sorry፣ በጣም ይቅርታ፣ ልጄን ጉንፋን አሞብኛል። እና እንኳን አደረሳችሁ ኤርትራውያን፣ እንዲሁም በዓለም ላይ ለምትኖሩ እናቶች፣ እናትም ያልሆናችሁም ቢሆን ለእናቶቻችሁ፣ ወደፊት እናት ለምትሆኑ ምኞቴ ነው። ስራ አገኘሁ ብዬ ስለነገርኳችሁ ለተደሰታችሁ ጓደኞቼ፣ ዘመዶቼ፣ እንዲሁም ለእኔ የምታስቡ በሙሉ አመሰግናለሁ። እኔ ሚስጥር like ይሆናል አይሆንም የሚል ሲሆን የሆነ ነገር happen ሲያደርግ እናገራለሁ። ማለት የውስጤን የማወያያችሁ ለእናንተ ነው እና ጥፋት ከሆነ ግን ይቅርታ አድርጉልኝ። እና ኢትዮጵያውያን ኤርትራውያን እናቶች ጠንካሮች ናቸው፣ ጎበዞች ናቸው። አባቶች ጠንካሮች አይደሉም ማለት አይደለም። ግን እናቶች ብዙ ጊዜ በጣም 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 strong፣ ለልጆቻቸው በጣም ያስባሉ፣ በጣም ይደክማሉ እና ብዙ ነገር ያደርጋሉ ለኛ። እና ተመስገን ሴቶች ጠንካሮች ናቸው። ብዙ ነገር ያደርጋሉ። ብዙ ትዕግስተኞችም ናቸው። ሴቶች ብዙ ጊዜ ለበቀል አይነሳሱም። Honestly ለእኔ እንጃ፣ እኔ እግዚአብሔር እኔ በቀል ለእኔ በውስጤ በቀል የለም። Honestly ሰው ቢጣላኝ እንኳን ቀድሜ እኔ ነው የምታረቀው። እኔ እንጃ ለምን እንደሆነ አላውቅም። እርሱ ገፍቶኝ ራሱ ማኩረፍ አልወድም። በውስጤ ቂም በቀል መያዝ አልፈልግም። በቃ ይሄ የኔ ባህሪ ነው። እግዚአብሔር አምላክ ለሱ ነው የምሰጠው። በተረፈ ደግሞ እናገራለሁ፣ ወጥቼ እናገራለሁ፣ ለሰው እናገራለሁ፣ አወራለሁ እና ይቀልቅልል ይልልኛል። እና አንዳንድ ባህሪን ግን ማረም አለብኝ። ዝም ብሎ በዘልማድ በተፈጥሮዬ like እናቴን በጣም ግልጽ ናት እና በጣም ደግ ነች እና አንዳንዴ የእናቴን ባህሪ የወሰድኩ ይመስለኛል እና አንዳንዴ ማሰብ አለብኝ ባህሪን፣ ይህን ባህሪን at least መለወጥ ብችል ደስ ይለኛል። Happy Mother's Day፣ ወዳችኋለሁ። የዚህ የልደቴ ወር ነው። ልደቴም እየመጣ ነው። ድርብ በዓል ነው። ነገ ነው። እንገናኛለን። I love you.